በአንድ ወቅት በታሪክ አጋጣሚ እጅግ የማይታወቅ የሳይበር ወራሪ ገና የ12 ዓመት ብላቴና እያለ በሎስ አንጀለስ ባሶች በነፃ ተንሸራሽሯል። የተለያዩ የስልክ ኮዶችን ተጠቅሞ ነፃ የስልክ ጥሪዎችን አድርጓል። ታላላቅ የአሜሪካ የግልና የመንግስት ተቋማትን የበይነመረብ አጥራቸውን አልፎ ጓዳቸውን በርብሯል፣ መረጃቸውን መዝብሯል። የአሜሪካ መንግስት ስሙን እጅግ በጥብቅ ከሚፈለጉ ሰዎች ዝርዝር ውስጥ አስገባው። የቴክኖሎጂ አሰራር ፍርሃት በነበረበት በዚያ ጊዜ በስልክ ፉጨት ብቻ ኒኩለር ሊያስወነጭፍ ይችላል ሲሉ ፈረጁት። የእሱ ብልሃት ስርዓቶችን ተገዳደረ፣ ውይይቶችን አስነሳ፣ በሳይበር ደህንነት ላይ ድንበር ገፋ። እሱ በማይታወቅ የማወቅ ጉጉት ኃይል ሆኖ ይቆያል ሲሉ የኮምፒውተር ሶፍትዌር ደህንነት ጠበብቶች መሰከሩለት። የዓለማችን ቁጥር አንድ ታዋቂው hacker ኬቨን ሚትኒክ ወይም በቅጽል ስሙ The Condor። ኬቨን ሚትኒክ በፕላኔታችን ላይ ትልልቅ ኩባንያዎች ውስጥ ሰርጎ ገብቷል። ከአንዱ በስተቀር ላልተፈቀደ መዳረሻ ያደረግኳቸውን ሁሉንም ሲስተሞች አልፌ ገብቻለሁ ይላል። ትልቁ ችሎታው በ technical ክህሎቱ ብቻ ሳይሆን በሰዎች ባህሪ ላይ ባለው ጥልቅ ግንዛቤ ሰዎች በተለምዶ የማይሰሩትን ነገር እንዲያደርጉና እንዲጠቀሙበት አስችሎታል። የሰራተኛ መታወቂያ በደንብ ለማየት እንዲችል ከፊት desk ላይ ለሰራተኛ ደብዳቤ እንደሚጥል በማስመሰል ወዳነጣጠረው የ credit card ድርጅት ህንፃ ገባ። ከዚያም ወደ ተዘጋው የኩባንያው መሐንዲሶች ቢሮ ውስጥ በመግባት የሚጎበኘውን ቦታ የሚደርሰውን የጠለፋ ጓደኛውን ያስገባል። ከዚያ በኋላ የኮምፒውተሩን operating system ያልፋል። በሰርጎ ገብ መሳሪያዎች የተጫነ ሊነሳ የሚችል የሲስተሙን ስሪት በመትከል የይለፍ ቃሎችን፣ የተደበቁ ሚስጥሮችን እና የቁልፍ ጭነቶችን የሚፈልገውን technical መረጃ ይዞ ወጣ። ሚሊዮኖችና በሚሊዮኖች የሚቆጠር የ credit card ቁጥር ሚስጥሮችን ተጠቅሞ በእያንዳንዱ ጊዜ የተለያዩ credit card በመጠቀም ቀኑን ሙሉ ግዢዎችን ማድረግ የሚያስችለውን ተግባር ፈጸመ። እሱ ግን ካርዶችን ሆነ ያገኘሁትን መረጃ ተጠቅሜ አላውቅም። ለእኔ አስደሳቹ ነገር ኃይል እንዳለኝ ማወቄ ብቻ በቂ ነው ይላል። እንደ አውሮፓውያን ዘመን ቀመር በ1963 በአሜሪካ ሎስ አንጀለስ ካሊፎርኒያ ውስጥ ተወለደ። ገና የ3 ዓመት ሕፃን እያለ ቤተሰቦቹ ሲለያዩ እናቱ እርሱን የማሳደግ ኃላፊነት ወደቀባት። በቀን ውስጥ ረጅም ሰዓት በትርፍ ጊዜ በአስተናጋጅነት ስትሰራ፣ እሱ ደግሞ ገና በለጋ ዕድሜው ብቸኝነትን ተጋፈጠ። በዚህ ጊዜ ነበር ነገሮችን የመመርመርና የማጭበርበር አባዜ የተጠናወተው። ገና በ12 ዓመቱ ተንኮሉን በሚመላለስበት የሎስ አንጀለስ ባስ ላይ አደረገ። ሹፌሮቹን ለትምህርት ቤት ፕሮጀክት መስሪያ የሚሆን የራሱን ትኬት የት እንደሚያገኝ ጠየቃቸው። እነሱም ወደሚገኝበት ቆሻሻ መጣያ ውስጥ እንዲፈልግ ጠቆሙት። በዚያ ጥቅም ላይ ያልዋሉ ባዶ የዝውውር ትኬቶችን አገኘ። የ punching card ሲስተማቸውን በመረዳትና በማጭበርበር በየትኛውም የሎስ አንጀለስ ባስ በፈለገው ቦታ በነፃ ይንሸራሸር ጀመር። አሁን ደግሞ አንድ ተጨማሪ ነገር አስፈለገው፤ የስልክ ጥሪዎችን በነፃ መደወል። ኬቨን የሚቀልዳቸው ቀልዶቹ እንኳን በቴክኖሎጂ የዳበሩ ነበሩ። ሉዊስ ከምትባል የሴት ጓደኛው ጋር በመሆን የሬዲዮ wave ኦችን ወደ ማክዶናልድ speaker በመላክ "ይቅርታ፣ እኛ ፖሊሶች እዚህ ቦታ አገልግሎት አንሰጥም። እንኳን ደስ አሎት፣ እርስዎ 100ኛ ደንበኛችን ስለሆኑ በነፃ ማዘዝ ይችላሉ" በማለት ደንበኞችንና ሰራተኞችን ግራ እያጋባ ከጓደኞቹ ጋር ይዝናናል። በ17 ዓመቱ በካሊፎርኒያ ውስጥ ዋና የስልክ አቅራቢ ድርጅት የሆነውን ፓስፊክ ቤልን የሚሰራበትን ሲስተም ኢላማ አደረገ። በአንድ ምሽት ሁለት ጓደኞቹን ለማሳየት እንደፈለገ ሰራተኛ መስሎ ወደ ቢሮው አመራ። የጥበቃ ሰራተኛው ግን ያለ መታወቂያ እንዲገባ ፈቀደለት። ሲስተሙ እንዴት እንደሚሰራ የሚገልጹ መመሪያዎችን ይዞ ወጣ። የያዘው የመጥለፍ አባዜ ሌላውን ሁሉ ስለሸፈነበት የሁለተኛ ደረጃ ትምህርቱን አቋርጦ በሎስ አንጀለስ ቴክኒክ ትምህርት ቤት ውስጥ ገብቶ የፍቅር ጓደኛ የምትሆነውን ሴት ቢያገኝም እሱ ግን በእያንዳንዱ ሰዓት በትኩረት ከኮምፒውተሩ ጋር ያሳልፍ ነበር። አሁን ደግሞ በአሜሪካ ቀዳሚ የኮምፒውተር አቅራቢ የነበረውን የዲጂታል መሳሪያዎች ኮርፖሬሽንን ተረኛ አደረገው።
በወቅቱ ሶፍትዌራቸውን እያሻሻሉ ስለነበር በቀላሉ እጁ ላይ ሊወድቁለት ችለዋል። የድርጅቱን source code copy አድርጎ የ4 ሚሊዮን ዶላር ጉዳት አድርሶ ወጣ። ምንም እንኳን በኋላ ላይ አሜሪካዊው ጠበቃ 160 ሚሊዮን ዶላር አድርገው ቢያቀርቡትም። በዚህ መሃል የጠለፋ ጓደኛው ከነበረው ቦኒ ጋር ተወራርደው ኬቨን 150 ዶላር አሸነፈው። ነገር ግን ለመክፈል ፈቃደኛ ባለመሆኑ ወደ ቦኒ ቀጣሪ ደውሎ እንዳጭበረበረው ይናገርበታል። በዚህ የተናደደው ቦኒ ላሰሪው እሱና ቦኒ አምሽተው የዲጂታል መሳሪያዎች ኮርፖሬሽንን እየጠለፉ እንደሆነ ተናገረበት። ቦኒም ከኬቨን ጋር ያደረጋቸውን የስልክ ግንኙነቶች በድብቅ በመቅዳት ጉዳዩ ወደ ኤፍቢአይ ደርሶ በቁጥጥር ስር ዋለ። በእኔ ላይ የሆነ ድል እንዳከበረ ያህል በትንሽ የደስታ ክበብ ውስጥ ሆኖ እየጨፈረ ነበር ብሏል ኬቨን። ቴክኖሎጂ እንዴት እንደሚሰራ ፍርሃት በነበረበት ጊዜ፣ ስለ ኮምፒውተርና ኢንተርኔት በሰፊው ሕዝብ ዘንድ ብዙም ግንዛቤ በሌለበት፣ አሜሪካዊው አቃቢ ሕግ በስልክ ፉጨት ብቻ ከኖራድ ወይም ከሰሜን አሜሪካ ኤሮስፔስ ማዘዣ ኒኩለር ሊያስወነጭፍ ይችላል ሲሉ በትልቅ ስጋት ፈረጁት። ጠበቃው የኮምፒውተር ሱሱ ልክ እንደ እጽ ወይም የቁማር ሱስ አይነት እንደሆነ ተከራክረውለት የመጀመሪያውን የ1 ዓመት እስርና ለ6 ወር ለኮምፒውተር ሱሱ የአመክሮ ጊዜ ተወሰነበት። የውሳኔ ጊዜውን ሲጨርስ ከመደበኛ ስልክ ውጭ ምንም አይነት ቴክኖሎጂ እና ኮምፒውተር እንዳይጠቀም እገዳ ተጣለበት። ኬቨን የእስር ጊዜውን ጨርሶ ለመውጣት ሲዘጋጅ ግን የፍቅር ጓደኛው ተወችው። ምንም አይነት ቴክኖሎጂ እንዳይጠቀም እገዳ ቢጣልበትም ወዲያውኑ መረጃዎቹን መበርበር ጀመረ። ይባስ ብሎ እንዲያውም የቅርብ ጓደኛው ከነበረው ከሉዊስ ጋር ግንኙነት እንደነበራት ደረሰበት። ክደት ቢፈጸምበትም እንኳን የእሱን አስቸጋሪ ሁኔታ የሚረዱ በጣም ጥቂት ሰዎች ብቻ እንደነበሩ ስለሚያውቅ ከሉዊስ ጋር ጓደኛ ሆኖ ቆይቷል። ከእስሩ በኋላ መንገድን ሁሉ በጥንቃቄ መርገጥ እንዳለበት ተረዳ። ስልኩ አለመጠለፉንና እንቅስቃሴዎቹ ከክትትል ውጭ መሆናቸውን ማረጋገጥ አለበት። በላስ ቬጋስ ከሚገኘው የሸማቾች ኤሌክትሮኒክስ ጫጫታ ትርኢት ውስጥ በመገኘት ወደ ኖቫትል ካምፓኒ የምህንድስና ስራ አስኪያጅ ጋር ደወለ። በስራ ላይ ያለ ታማኝ መሐንዲሳቸው ማስመሰል ስለነበረበት ነው ኤሌክትሮኒክስ መገበያያ ጫጫታ ውስጥ ሆኖ የደወለው። ምስጋና ለማህበራዊ የምህንድስና የማታለል ችሎታው ከድርጅቱ የሚፈልገውን የጽኑ ትዕዛዝ ስሪት የያዘ ልዩ የኮምፒውተር chip እንደሚያስፈልገው በማሳመን ወደ ላስ ቬጋስ ሆቴል እንዲላክለት አደረገ። ከዚያም በቅርብ ጊዜ የወጡ ስልኮችን ኤሌክትሮኒክስ serial number ኣቸውን በማግኘት በኔትወርኩ ላይ እንደገና ማስመሰሉን አስቻለው። መንግስት በእሱ ላይ ሌላ ክስ ለመመስረት እየተዘጋጀ እንደሆነ ተረዳ። ምክንያቱም ኤፍቢአይ የፓስፊክ ቤልን የኮምፒውተር system ሰብሮ በመግባት የመርማሪ ድርጅቶችን የስልክ መስመሮች እየጠለፈ መሆኑ ተደርሶበታልና። ኤፍቢአይ የተጣለበትን የኮምፒውተር ቴክኖሎጂ እገዳ በመተላለፍ ከተለያዩ ሀከሮች ጋር ግንኙነት በማድረግና የስልክ መስመሮችን በመጥለፍ ኬቨንን ማደኑን ተያያዘው። በዚህ ጊዜ ኬቨን በወንድሙ የቀድሞ የሴት ጓደኛ በኩል ኤሪክ የተባለ አደገኛ ጠላፊ ተዋወቀ። ነገር ግን ኤሪክ በጣም ሚስጥራዊ ሰው ሆነበት። ስልክ ቁጥሩን እንኳን ለመስጠት ፈቃደኛ አልሆነም። እንደ ፖሊስ ይሰማ ነበር እንጂ እንደ ሌሎች ሀከሮች አያወራለትም። በሌላ ሰው በኩል ተገናኝተው እንደገና ጥቂት ካወሩ በኋላ ምን አይነት ፕሮጀክቶችን እየሰራ ነው፣ በዚህ ቀናት ከማን ጋር ነው የሚያወራው የሚለው ሀሳቡ ሆዱን ቆረጠው። ከዚያም ኤሪክን በጥልቅ ለመመርመር ወሰነ። በእጁ ያደረገውን የካሊፎርኒያ የቴሌኮም አቅራቢ ድርጅት የፓስፊክ ቤል ውስጥ ስልኩን ፈልጎ መታወቂያውን በእጁ አስገባና አድራሻውን ማሰስ ጀመረ። የኤሪክን የስልክ መስመር የጥሪ ምዝገባ ማስታወሻዎች ውስጥ ሲገባ ወደ ኤፍቢአይ ዋና መስሪያ ቤት ጥሪዎችን ሲያገኝ ጥርጣሬው ጠነከረ። ሙሉ ታሪኩን ለማወቅ ተገፋፋ። የተካነበትን የማህበራዊ ምህንድስና ተጠቅሞ ወደ አሜሪካ ማህበራዊ አስተዳደር በመግባት የዋስትና ቁጥሩን ማግኘት፣ የኤጀንሲውን ውስጣዊ መዋቅር፣ የተቆጣጣሪዎችንና አስተዳዳሪዎችን ስም በጥንቃቄ ከመረመረ በኋላ ራሱን የማህበራዊ ዋስትና አስተዳደር የዋና መስሪያ ቤት አባል አድርጎ አቀረበ። ከዚያም አን በተባለ ሰራተኛ ዘንድ አመኔታን አግኝቶ የዋስትና ቀኑን፣ የልደት ቀኑንና ጥቅማ ጥቅሞችን፣ ገቢዎችን፣ የሚፈልገውን ሁሉ ሰጠው። አሁን የኤሪክን መረጃ እንዳሻው መበርበር ጀመረ። ከዚያም ከብዙ ሰዎች ጋር ግንኙነት እንዳለው ተረዳ። የእነርሱንም መረጃ እንዲሁ መበርበሩን ተያያዘው። ፒተርሰን የተባለው የኤሪክ ጓደኛ ግን የኤፍቢአይ መረጃ ሰጪ ሆኖ እንደሚሰራ ጠላፊ ነበር። የራሱን አህያ ለማዳን ይላል እሱ።
አሁን እሱ ኤሪክ የሚያወራቸውን የኤፍቢአይ ኤጀንቶች ስምና ቁጥር አግኝቷል። ከዚያም የፓስፊክ ቤል ቴሌኮም መጠቀማቸውን ሲያውቅ ከኤሪክ ያገኛቸውን ስልኮች የተደገፉ ሶፍትዌሮችን በመጠቀም የኤፍቢአይ ስልኮችን ለመለየት በሚሰራበት የግል የምርመራ ድርጅት በሚገኘው ቢሮ ውስጥ scanner አስገባ። የኬቨን scanner የኤፍቢአይ special agent ለአደን እንደቀረበው አሳየው። ክፍሉ ውስጥ ምንም ማስረጃ አለመቅረቱን ካረጋገጠ በኋላ ክፍሉን ለቆ ወጣ። የኤፍቢአይ ኤጀንቶች ክፍል ውስጥ ሲገቡ ኬቨንን ሳይሆን ኤፍቢአይ የሚል የዶናት ሳጥን አስቀምጦላቸው አገኙ። በነገሩ ተናደው በአፓርትመንት ውስጥ አደናቸውን አጠናከሩ። አያቱ ሱቆችን በመዝጋት አካባቢውን ሲያተራምሱ ስላየች በልጅ ልጇ ላይ ምን እየተከናወነ እንደሆነ መኪና ውስጥ ተቀምጣ ተከታተለችው። እሱ ግን እንደምንም አምልጦ ወጣ። ኬቨንም እንዲህ ሲል ይገልጸዋል። ሊኖረኝ የማይገባኝን መረጃ በማግኘቴ የጥፋተኝነት ስሜት ተሰምቶኝ አያውቅም። ነገር ግን ብዙ ነገር ላደረገችልኝና በሕይወቴ ሁሉ በጣም ስለምታስብልኝ ስለ አያቴ አሰብኩኝ፣ በጸጸትም ተሞላሁ ይላል። የእስር ማዘዣ የወጣለት ተፈላጊ ጠላፊ ነውና የሚወዳትን አያቱንና እናቱን ትቶ ለመጥፋት ወሰነ። ከዚያም በአንዳንድ ሰዎች እርዳታና ኩባንያዎችን በመጥለፍ መረጃዎችን ካገኘ በኋላ በፎቶሾፕ አዲስ መታወቂያ ማንነቱን ከኬቨን ወደ ኤሪክ ቀይሮ ወደ ዴንቨር ተዛወረ። በዛም በታዋቂ የሕግ ድርጅት IT department ውስጥ አዲስ ስራ አገኘ። ቀን ቀን ስራውን እየሰራ ማታ ማታ የያዘውን የመጥለፍ አባዜ እንደገና ተያያዘው። በዓለም ላይ ካሉት ታላላቅ ቴክኖሎጂ ኩባንያዎች በመጥለፍ በደስታ ላይ ሳለ በኖኪያ ላይ እንዳደረገው አሁንም የያዘውን የስልክ serial ለመቀየር፣ ያልተፈቀዱ መሳሪያዎችንም ለማግኘት ራሱን የድርጅቱ ምክትል ፕሬዝዳንት አድርጎ በማቅረብ የፈለገውን ሁሉ ማግኘት ችሏል። በዚህ ጊዜ በኒውዮርክ ታይምስ በ cyber space በጣም የሚፈለግ በማለት የኬቨንን ምስል ይዞ ወጣ። አሁን ደግሞ ጉዞውን ሲያትል አደረገ። በቴክኖሎጂ፣ በታይላንድ ምግቦችና በቡናዋ ሲያትል ምቹ ቦታ ሆነችለት። በዚህ ጊዜ እውነተኛ ማንነቱን ለመደበቅ በከፍተኛ ጥንቃቄ ማድረግ ነበረበትና በደቡብ ዳኮታ ግዛት ሬጅስትራል ወሳኝ ስታቲክስ የግል መርማሪ በመምሰል ያገኘውን የሞተ ሕፃን የብሪያን ሜሬል ማንነት ተቀበለ። ዝናው ዓለምን አዳርሶ ነበርና የአሜሪካ መንግስት ግራ መጋባትን ያየው አንድ የብሪቲሽ ኮምፒውተር expert በስልክ ድካዎቹና በቴሌኔት ግንኙነቶቹ እሱ እንደምናገኙ አላምንም አለ። ነገር ግን ግራ ለተጋባው ለአሜሪካ መንግስት ራሱ ታዳኙ ሳያስበው የሚረዳቸውን ሰው አመቻቸላቸው። እኔን ለመምሰል የማይቆም ጠላፊ ፈትቼ ነበር የለቀኩት ይላል። በ1994 የገና ቀን አንድ አብሮት የጠለፋን ስራ ይሰራ ከነበረው ቲቶ ሙሽሞሙራ ከሚባል ሰው የኢሜሎቹን የይለፍ ቃል ሰብሮ ገብቶ ያሾፍበት ጀመር። መጠቃቱንና መደፈሩን ያወቀው ሽሚ ግን እንደ አራስ ነብር ተቆጥቶ የሄደበትን አገር አቋራጭ የበረዶ ሸርተቴ ጉዞ አቋርጦ ለአንድ ዓላማ ብቻ ተጋ። ኬቨን የኦንላይን ማህበረሰቡን ኮድ ጥሷል፣ ይህ አይነቱ ባህሪ ተቀባይነት የለውም ሲል ለታይምስ መጽሔት ተናገረ። አሁን አንድ ወሳኝ ሰው ወደ አደን ቡድኑ ተቀላቅሏል። ኤፍቢአይ በአሜሪካ የተካኑ የኮምፒውተር ኤክስፐርቶች መካከል ሽሚን ከጎኑ አሰልፏል። ኬቨን አሁን ማንነቱን ማይክል ዴቪድ ከታንፊል አድርጎ ለአዲሱ ፍልሚያ ራሱን አዘጋጀ። ሁሉም የኔትወርክና የስልክ አቅራቢ ድርጅቶች በንቃት እየተከታተሉ መረጃውን በሙሉ ሽሚን ለያዘው ኤፍቢአይ ቡድን መስጠቱን ተያያዙት። ኬቨን ምን ያህል ስለ እሱ እንደሚያውቁ ይከታተላቸዋል፣ እነሱም ይህንን ያውቃሉ። በሁለቱ መካከል ያለውን ትንቅንቅ ያየው ዘ ታይምስ መጽሔት የበይነ መረቡ ላይ ድብድብ ብሎ ጠራው። ከብዙ ሙከራና ውድቀት በኋላ የኔትወርክና የስልክ አቅራቢ ድርጅቶች ጥምረት እንግዳ እንቅስቃሴዎችና አጠራጣሪ ነገሮችን ነቅተው ሲጠብቁ እሱ እንደለመደው ማንነቱን እየቀያየረ በጥንቃቄ ከኔትኮም ኔትወርክ ጋር ለመገናኘት ያደረገው ሙከራ ከንቱ ሆነበት። አጠራጣሪ የመረጃ ጥሪ ሲደረግ ሽሚና ቡድኑ የሬዲዮ አቅጣጫ መፈለጊያ መሳሪያ ተጠቅመው ሬዲዮ signal ምንጩ ወደ ኬቨን ሰፈር ወሰዳቸው። በኬቨንና በሌላ ጠላፊ መካከል የተደረገውን ውይይት ሲያቋርጡ ቡድኑን የተቀላቀለው ጋዜጠኛ ጆን ማርኮፍ ድምፁን ሰምቶ ራሱ ኬቨን ነው አለ። ኬቨንም ጂም ከጨረሰ በኋላ እንደ አውሮፓውያን ዘመን ቀመር የካቲት 15 1995 ከእኩለ ሌሊት በኋላ ወደ ቤቱ ሄደና ኮምፒውተሩ ላይ ገብቶ ወደ ተለያዩ ሲስተሞች ለመግባት ሲጠቀምባቸው የነበሩ የጓሮ በሮች ሳይታሰብ ጠፍተዋል።
አንድ መጥፎ ነገር ሊፈጠር ነው የሚል ስሜት ሆዱ እየነገረው ነው። እያዩት እንደሆነ ለማየት ወደ አፓርትመንት ኮሪደሩ ሲመለከት አንድ የአሜሪካ ማርሻል በጨረፍታ ተመለከተ። ለ3 ዓመት ያህል ደብዛውን አጥፍቶ እያንዳንዷን እንቅስቃሴዎቹን በእጁ አስገብቶ ኮቴያቸውን እያደነ ያሰቃያቸው፣ እንዲያውም አንድ ቀን በከፍተኛ ኦፕሬሽን ሰፈሩን ከበው አንድ ቤት ውስጥ በሩን ከፍተው ሲገቡ በሰላም ተቀምጦ ቴሌቪዥን የሚያይ የሩቅ ምስራቅ ስደተኛ ጋር ተፋጠው ተመልሰዋል። ጠዋት 1 ሰዓት ተኩል ላይ የኬቨን በር ተንኳኳ። አሁን ግን ራሱ ኬቨን ነበረ። ኬቨን በሕይወቱ ወደሚጠላው የእስር ቤት ለብቻው ተወረወረ። ነገር ግን ማንም ባላሰበው ሁኔታ የፍርድ ቤት አያያዙ ጭካኔ የተሞላበት ነው በማለት የደጋፊዎች ማህበረሰብ በአንድነት በመሰባሰብ Free Kevin ወይም የነፃ ኬቨን እንቅስቃሴ ጀመሩ። ታላላቅ ሚዲያዎችና ከ2600 በላይ መጽሔቶች ቢጫ ባነር ለያዙ ተቃዋሚዎች ሽፋን ሰጡ። ኬቨን ድጋፉን ሲመለከት እኔን ለመደገፍ ሰለቸኝ ሳይሉ የሚጥሩ ሰዎችን ማየት ለእኔ ትልቅ ትርጉም ነበረው፣ የበለጠ ተስፋና ድፍረት ሰጥቶኛል ይላል። 300 ሚሊዮን ዶላር ጉዳት አድርሷል ብሎ አቃቢ ሕግ ክስ መሰረተበት። እሱ ግን አንድ ሰው የኮካ ጣሳ ሰርቆ በመያዝ የኮካ ኮላን ምስጢራዊ ቀመር ለማዘጋጀት የወጣውን ወጪ እንዲከፍል መጠየቅ ይላል። ጉዳቱ ከ10,000 ዶላር በታች ነው ብለው ተከራክረው የመክፈል አቅሙን በማገናዘብ 4123 ዶላር እንዲከፍል ተወሰነ። እሱ ያገኘውን መረጃ ሸጦ አያውቅም። እኔ የነበረኝ የጠለፋ ሱስ የእውቀት ፈተና፣ የማወቅ ጉጉትና የጀብደኝነት እንጂ ለመስረቅ፣ ጉዳት ለማድረስ ወይም የኮምፒውተር ቫይረሶችን ለመጻፍ አይደለም ይላል። በእርግጥም ቶሎ እንዲፈታ ያገዘውን የ Free Kevin እንቅስቃሴ ያነሳሳውና የሚጠቅሱትም ነገር ይህንኑ ነበር። 5 ዓመት የእስር ጊዜያትን ካሳለፈ በኋላ ግን ኬቨን የህይወት መስመሩ ተቀየረ። ሲያሳድደው የነበረው የአሜሪካ መንግስት አብሮት እንዲሰራ ተማጸነው። ለራሱ ለኤፍቢአይ እና ለብዙ ታላላቅ የዓለማችን ድርጅቶች የ hacking ደህንነትና የማህበራዊ ምህንድስና ኮርሶችን አስተምሯል። ታላላቅ ድርጅቶችን ስለ ደህንነት አማክሯል። በዓለም ቁጥር አንድ የሚለውን ሚትኒክ ደህንነት አማካሪ መስርቷል። የጻፋቸው መጻሕፍት ከ50 በላይ ሀገራት ተሽጠዋል። ከ20 በላይ ቋንቋዎች ተተርጉመዋል። ስለ ማህበራዊ ኢንጂነሪንግ እና የኮምፒውተር ደህንነት ከድርጅቶች አልፎ ለሀገራትም አማክሯል። በሲንጋፖር ውስጥ በሳይበር ደህንነት ኮንፈረንስ ላይ ያገኛትን ኪምበርሌይን በማግባት እንደገና አዲስ ጉዞ ቢጀምርም ደስታው አጭር ነበረች። እንደ አውሮፓውያን ዘመን ቀመር በ2022 ኬቨን የጣፊያ ካንሰር እንዳለበት አረዱት። ለ14 ወራት ያህል ሲታገል ቆይቶ ሐምሌ 16 2023 ኬቨን ሚትኒክ ከተፈላጊ ወንጀለኛ እስከ ታዋቂ ጥበበኛ ሆኖ የተመላለሰባትን ዓለም ለዘላለም ተሰናበታት። አስገራሚና አስደናቂ የሕይወት ጉዞዎቹን ሆሊውድ ፊልም አድርጎለታል። መጽሐፎቹ በብዙ ቅጂ፣ በብዙ ቋንቋና በብዙ ሀገራት ተሽጠዋል። የዓለማችን ቁጥር አንድ ታዋቂ hacker ኬቨን ሚትኒክ ወይም The Condor።